የሆንከው? ፊትህ ያዘነው ለምንድን ነው?
ምንም አልሆንኩም።
ምን ማለት ነው? ምንም አልሆንኩም ማለት?
ምንም አልሆንኩም አልኩሽ። አይገባሽም?
ተመልከተኝ።
አትንኪኝ። እሺ።
ተጣልተህ ነው እንዴ?
ምንም አያገባሽም። ስለዚህ ተይኝ በቃ።
በደንብ ያገባኛል። ልትነግረኝ ትችላለህ።
ቆይ ሴቪላይ፣ ከኔ ምንድን ነው የምትፈልጊው? ከኔ ጋር ችግርሽ ምንድን ነው? አንቺ እኮ እኔ ትልቅ ቤት ውስጥ ላኖርሽ ስለማልችል የተውሽኝ ሰው ነኝ። በቃ የተውሽኝ ሰው ደግሞ ተጣላሁኝ፣ እናም ተደበደብኩ። ስለዚህ አንቺ ምን አስጨነቀሽ? ንገሪኝ። ሂጂና ኑሮሽ ኑሪ ሴቪላይ። ይኸውልሽ ሴቪላይ፣ የባለቤትሽን ATM card ውሰጂና ወደ አውሮፓ ሂጂ፣ ወደ ፓሪስ ሂጂ። ደስ ያለሽን ነገር አድርጊ። ትልቅ ህልም እንዳለሽ ዓይንሽ ይናገራል። እንግዲህ እኔ ማን ነኝ? እኔ ሹፌር ነኝ እና እኔም በቃ በሹፌርነቴ እኖራለሁ። ስለዚህ ተይኝ ሴቪላይ፣ ከዚህ ውጪ።
ምንድን ነው ነገሩ?
ምንም አልሆንኩም።
ቆይ ደግሞ ምንድን ነው የሆንከው? ኑ ምንድን ነው ንገረኝ።
በቃ አንቺ ጣልቃ አትግቢ። ምንም አልሆንኩም አልኩሽ እኮ።
እንዴት ነው ጣልቃ የማልገባው? ዝም እንድል ነበር የፈለግከው?
ተይኝ በቃ አንቺ አትደረበ ያልኩሽ። ምንም አልሆንኩም። አያገባሽም ደግሞ።
ወይኔ ይህ ልጅ ምን አይነት ጉድ ውስጥ ነው የገባው?
ይገርማል። ጸባየኛ በመምሰል ወንድሜን አታለልሽው። እንዴት ይገርማል ባክሽ። በማጭበርበር ስልትሽ ቆንጆ ክፍልም ለመያዝ ቻልሽ። ለድፍን 30 ዓመታት። ከዚህ በኋላ የድሎት ጊዜሽ አልፏል። ወይዘሮ ስምሩ፣ ሁሉም ቦታ በጌጣጌጥ ተሞልቷል። አንድም የተረፈ ጌጣጌጥ ያለ አይመስልም። እሷ ግን ምንም ሊበቃት አልቻለም። ሁሉም ቦታ በለው በለው። አስተማሪዋን ይውልኝ። እናቴ የምትወደውና የምታከብረው እቃዋ የማን እጅ ውስጥ እንደገባ ብቻ ተመልከቱ። ወይ ውይ ወንድሜ፣ ውይ አንተ ግን ምን አይነት የዋህ ነህ! የእኔ ወንድም አሁን አብቅቷል፣ አብቅቷል። የቄሳርን ለቄሳር የእኔን ለእኔ። በአባቴ ቤት በድሎት የምኖረው እኔ ነኝ፣ እኔ ብቻ። አብቅቷል። በአባቴ ቤት የመኖር ፍቃዴ የኔ ነው።
ጄናን ስሚ፣
ቡንያሚን መቼ ነው ወደዚህ የመጣኸው?
አስደነገጥኩሽ እንዴ? ከ15 ደቂቃ በፊት።
ሁልጊዜ እንደ መንፈስ ነው የምትገባው እንዴ?
የምን መንፈስ ነው? ዝም ብዬ ነው የገባው። ደግሞ ከመታጠቢያ ቤት ቀጥታ እኮ ነው የመጣሁት። አንቺ ነሽ በሀሳብ የተዋጥሽው። ጄናን የት ነው ያለሽው? ምን እያሰብሽ ነው?
አይምሮዬ ምሽቱን ሙሉ አንተ ጋር ነበር። እንዲያውም ትልቁ ጥያቄ ምሽቱን በሙሉ የት ነበር?
ጀናን ጀናን ጀናን፣ ተይ አትጠይቅኝ እባክሽ። በእውነት እምልልሻለሁ፣ የህይወት በቅቶኛል። አሁን ሰልችቶኛል፣ በጣም ሰልችቶኛል። ድክም ብሎኛል። በጣም ተናድጃለሁ። ያንን ቀበጤ ኤሳትን ታይልኛለሽ? ታውቂያለሽ፣ ምሽቱን ሙሉ የእሱ ሐኪም ሆኜ ነው ያመሸሁት።
ገባኝ። ኤሳትን ሙሉ ምሽቱን ስትንከባከበው ነበር።
አዎ ጀናን ውዴ፣ ማየት ነበረብሽ። የእኛው ኑህ በጣም ነው የደበደበው። ምንም ያስተረፈው አካል አልነበረም። ፊቱ ዝናብ የመታው አፈር መስሎ ነበር። ጀርባው፣ እግሮቹ፣ እጆቹ፣ ወገቡንም በሙሉ ሰውነቱን አቁስሎታል።
ኤሳት በሹፌር ተደብድቦ ስለነበር እናንተ ደግሞ ምሽቱን በሙሉ ስትንከባከበው እንደነበር ነው።
በመኪና ወደ ቤት እየተመለስኩ ሳለ መኪናዬን አይቶ ከዛ ድንገት አቁም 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 አለኝና ወዴት አባ ነው የምትሄደው አለኝ። እኔ ደግሞ ወደ ቤት ነው የምሄደው አልኩት። ከዛ እሱ አይሆንም አለኝ። ሼሪኬ ወዴት ነው የምትሄደው አልኩት። ወደ ኢቺሳር ውሰደኝ አለኝ። ከዛ እዛው አደርን። በቃ ይሄ ነው።
ውይ አንተ ደግሞ እስቲ አተዋሻ አቁም። ምሽቱን በሙሉ ኤሳትን ስንከባከበው አደርኩ ይላል እንዴ? ኢሳት የት ነው ያለው? አላንያ።
የምን አላንያ ነው? የምን አላንያ? ኢሲሳር ነበርን አልኩሽ እኮ። ኢሲሳር ምሽቱን በሙሉ ከእሱ ጋር ሆኜ እሱን ሳክም ነው የነበረው።
ታዲያ ለምንድን ነው ለአቶ ሳቤት አላንያ ያለው ሆቴል ነው ያለሁት ያለው?
እና ምን ሊለው ነበር ጄናን? አላንያን ነበርኩ ነው ያልኩሽ። ውሸት ነው። ምክንያቱም ኑህ ስለደበደበው ነው። መቼም ፊቱ እንደዛ ተበላሽቶ ወደ ቤት አይመጣም ነበር። ለዛ ነው እሱ ጋር ያደርኩት። አላንያ ነበርኩኝ ያልኩሽ አይደል እንዴ?
ቡንያሚን ይኸውልህ በደንብ ስማኝ። የመጨረሻ እድል እየሰጠው ነው። እሺ።
እሳት እየደወለ ነው። አዳምጪ። ሸሪኬ ሰላም ነው አይደል?
ቡንያሚን የት ነው ያለኸው?
ወደ ቤት ሄጃለሁ ሼሪኬ።
ምን ማለት ነው ወደ ቤት ሄጃለሁ ማለት? እስከሚሻለኝ ድረስ ወዴትም እንዳትሄድ አላልኩም ነበር እንዴ? ሰውዬ በተኛሁበት ሮጦ መጥፋት ምን ማለት ነው? ደግሞ አታፍርም ጓደኛ ነኝ ስትል? ሁሉ ቢቀር ካጠገቤ መጥፋት አልነበረብህም። ግን ምን እንደሆንክ ታውቃለህ? አንተ ሰው አይደለም ቡንያሚን።
ሼሪኬ፣ ለምን ብዬ ነው እንደዛ ማደርገው? አባትን የደወለው ለግማሽ ሰዓት ያህል አባት ሲደውል ነበረ። መሄድ ነበረብኝ። ወደዚህ የመጣሁት የማደርገውን አድርጌ ወደ አንተ ለመመለስ ነው። ለዛ ነው።
ለምንድን ነው የደወለው? ስለ እኔ ሊጠይቅ ነበር?
አይ አይ አይ፣ አላኔ ያለ መስሎታል። ይህንን ብቻ ነው የሚያውቀው።
እሺ በቃ ምንም ነገር እንዳትናገር ደግሞ።
በጭራሽ ምንም ነገር አልናገርም።
ወይ አምላኬ ድረስልኝ።
ቡንያሚን ፓክዴሚር ሚስጥርን በደንብ መጠበቅ የሚችል ሰው ነው። ለመሆኑ መቼ ነው የምትመለሰው?
መመለስ ስፈልግ እመለሳለሁ ቡንያሚን።
በደንብ አይኔን እንድታኝ እፈልጋለሁ። ማን ነው ውሸታም? ማን ነው ትክክለኛው ሰው?
ቆይ አንድ ጊዜ ቆይ፣ ይሄኑ ለምንድን ነው የደበደበው?
ጄናን፣ እኔን አንዴ ስምኝ። እኔ በምን ላውቅ እችላለሁ? ቢሆንም ግን እደርስበታለሁ። ግን ይሄኑ ማን ነው? እኛ እንደምናውቀው ገና ወደ ካፓዶሺያ መምጣቱ ነው። አሁን ደግሞ በጣም ብዙ ሰዎች እየተከተሉት ነው ያሉት። ጀነራል የሆነ ይመስላል። ደግሞ ከመንታው ጋር አንድ ላይ ሁልጊዜ መውጣት ከማይችሉበት ጣጣ ውስጥ እየገቡ ነው ያሉት። እሺ፣ ይህን ደግሞ ምልልሻለሁ።
ውይ ልክ ነህ።
ግን ደግሞ ትንሽ ቆይተን የምናየው ይሆናል ሌሎቹ ምን ያደርጋሉ የሚለው።
እነማን ናቸው ሌሎቹ?
ጂሃንና መሌክን ነው። እነሱ ነው የምልሽ።
ውይ እውነትህን ነው ቡንያሚን?
አዎ፣ ጂሃን መሌክን ወደ ሆቴል ያመጣ ዝም ብሎ ይመስልሻል እንዴ?
ከቤቱ አውጥቶ ወደ ሆቴል ያመጣት ለራሱ ለማቅረብ ሲል ነው።
አዎ ትክክል። ልጅቷ እኮ እንዲሁ ወጌሻ ነች። ስራዋ ማሸት ነው። ስለ ሆቴልና ቱሪዝም ምን አባቷ የምታውቀው ነገር አለና? ያ በለ ልጅ ከጎኗ አደረጋት ልክ እንደ ውሽማ። ገባሽ?
ወይኔ አምላኬ! ለዛ ነዋ ተለያይተው የሚተኙት አይደል?
እነማን ናቸው ተለያይተው የሚተኙት?
ሴቪላይና ጂሃን።
ሴቪላይና ጂሃን ተለያይተው ነው የሚተኙት?
የመኝታ ቤቱ በር ገርበብ ብሎ ነበር። አየት አደረግኩኝ። ጂሃን እንደ ድመት መሬት ላይ ተኝቷል። እሷ ደግሞ አልጋው ላይ ተንሰራፍታበታለች።
ቆይ ጂሃን መሬት ላይ ነው የሚተኛው እያልሽ ነው ያለሽው? ይሄን ነገር በዓይንሽ አይተሻል? ስሚ እንጂ ጉድ እየፈላ ነው በይኛ። በጣም ነው የሚገርመው። አንቺ እንዴ! ስለዚህ ማለት ጂሃን ከመሌክ ጋር የተለየ ግንኙነት እንዳለው ሴቪላይ ደርሳበታለች ማለት ነው።
እና ብታውቅስ ታዲያ? እሷም እኮ ከኑ ጋር ስትንሸራሸር ነው የምትውለው።
ጀናን
እንዴት አመሻችሁ?
እንዴት አመሸ ሳሚት ውዴ?
ምንድን ነው ነገሩ? ምንድን ነው መንሾካሾክ?
ሁልጊዜ መጥፎ ነገር እንዳሰብክ ነው። ያቺን ጓደኛችንን ሙካደርን አወካት አይደል ሳሚት? ለልጅ ልጇ የሆነ ስጦታ ለመግዛት እያሰብን ነው።
እሺ፣ ቀላል ጉዳይ አይደል እንዴ ታዲያ? ምንድን ነው?
አይ አይደለም።
ሱምሩ ማሬ፣ ደህና ነሽ አይደል ማሬ?
ደህና ነኝ የኔ ውድ።
ጥሩ።
ሱምሩ ማሬ፣ ምግብ ቀርቧል። ሾርባውን ላቅርብ እንዴ?
ጂሃንና ሌሎቹ እስኪመጡ አታውጪው፣ ሊቀዘቅዝ ይችላል።
እሺ፣ ደስ ይለኛል።
የኔ ኒሴ በይ ሾርባውን አቅርቢ። አሁን ደርሰናል። ሁላችሁም እንዴት አመሻችሁ?
እንኳን ደህና መጣ።
እንዴት አመሻችሁ? ወይኔ በጣም እርቦኛል። በሉን ጀምር። የእውነቴን ነው የምላችሁ። ግን እንዴት አድርጌ ይሄንን ሳርና እንጨት እንደምበላ አላውቅም። በእውነቱ አላውቅም፣ አላውቅም። እንጨትና ሳር።
መቼም እስካሁን ለምደዋል አባዬ።
ወይ የኔ ውድ እንኳን ደህና መጣ።
አመሰግናለሁ የኔ ንግስት። አባዬ ምንም አትሆንም። ዝም ብለህ ዳቦ ብላበትና ከዛ ውሃ ጠጣበት እና ደግሞ በበላ ቁጥር 2 ሊትር ውሃ ከጠጣ ረሃብና የሆድ ባዶ መሆን ጨርሶ ይጠፋል። ምንም አታስብ አባዬ።
ፊትህን ደግሞ ምን ሆነ ነው?
ምንም አልሆንኩም።
ቆይ ቆይ አንዴ ተጣልተህ ነው አይደል ድጋሚ?
አረ ምንም አይደለም፣ አታካብደው።
ትልቅ ጥል ነው የሚመስለው ግን።
ምንም አልሆንኩም።
አዎ
አላንያ ውስጥ ተጣልተህ?
አዎ ከሆኑ ዱርዬዎች ጋር ተጣልቼ ነው፣ ግን ምንም አልሆንኩም፣ ደህና ነኝ።
ዱርዬዎች ነው ያልከው? የእኛ ሆቴል ውስጥ ነው ይሄ የሆነው?
አባዬ ዱርዬዎቹ ሆቴላችን ውስጥ ምን ይሰራሉ? ቆይ መንገድ ላይ እኮ ነው።
ልጄ አንተ እንዴት ነው ዝም ብለህ መንገድ ላይ የምትጣለው? እዚህ ሀገር ግን ስንት አይነት ሰው አለ።
ንግስቴ በቃ አሁን አልፏል። አባዬ በል ምግብህን ብላ። በነገራችን ላይ ኤኒሲ፣ ይሄ የሚገርም ነው። እጅሽ ይባረክ። አመሰግናለሁ።
እናመሰግናለን።
ስማ እንጂ እሳት፣ አላንያ ምን እንደሆነ በደንብ ንገረኝ እስኪ።
አባዬ ሆቴሉ ጥሩ ሁኔታ ውስጥ አይደለም።
እንዴት ማለት?
ጽዳቶቹም ስራቸውን በደንብ እየሰሩ አይደለም። አትክልተኞቹም እንደዛው ተበላሽተዋል። ኩሽናው ደግሞ ብቻ የኩሽናው ነገር ስርዓቱን እየጠበቀ አይደለም አሁንም።
ወይኔ።
በእውነት? እና ታዲያ አንተ ምን አደረግህ?
ሁሉንም ስራ አስኪያጆች ሰበሰብኳቸውና ስራቸውን በደንብ መስራት እንዳለባቸው በሚገባ ነገርኳቸው። የማሰሩ ከሆነ ሁላችሁንም አባራችኋለሁ አልኳቸው።
ጎበዝ ጎበዝ፣ ጥሩ አድርገሃል። አየህ አይደል ሳሚት፣ ይሄ ውዱ ልጅ ስራውን እንደዚህ በደንብ ሲሰራ ስታይ አሁን እንዴት ነው? በደንብ አላኮራህም አይደል እንዴ ሱምቡ?
አዎ ልክ ነሽ።
መሌክ ኖ የት ነው ያለው? እሱን ካየሁት ትንሽ ጊዜ ሆኖኛል።
እንደዛ ነገር አይደል? እረፍት ወስዶ ይሆን እንዴ?
አይደለም፣ ኑ ጉንፋን ቢጤ ይዞት ክፍሉ አረፍ ብሎ ነው።
እንግዲህ የካፓዶሺያ የአየር ሁኔታ ከባድ ነው፣ በጣም ኃይለኛ ነው። መጠንቀቅ አለበት።
አዎ።
ፈጣሪ ማረው።
አዎ ፈጣሪ ይማረው።
አመሰግናለሁ።
መሊክ፣ እስቲ ስጋና ሩዝ ላቅርብልሽ።
አይ ጠግቤያለሁ፣ አልፈልግም። ለእኔ አታስቢ።
ትንሽ ብይ እንጂ ማሬ።
አይ አክስቴ ኤኒሴ ቢርበኝ ኖሮ ጨምር ነበር።
እኔ ግን እበላለሁ። በጣም አሪፍ ነው አይደል?
እኔም እፈልጋለሁ።
መልካም ምግብ። ለእኔ ተይው መሊክ፣ እኔ አነሳዋለሁ፣ እኔ አነሳዋለሁ።
ማሬ ራስሽን አታድክሚ። ኤስማ ታነሳሳዋለች።
ወይ ተይ እንጂ እህቴ ኤኒሴ፣ ይህን ያህል የሚከብድ ነገር ነው? ግድ የለም እኔ ወስደዋለሁ። በሉ እናንተ ብሉ።
እሺ።